ነቢያችን ዓለይሂ ሰላቱ ወሰላም መስጊድ ባሉበት አንድ ሶሓባ ገብቶ መስገድ ጀመረ። እንደ ጨረሰም ነቢዩ ዘንድ መጣና ሰላምታ አቀረበላቸው። ሰላምታው ምላሽ ከሰጡ በኋላ ሰላቱን ሲከታተሉ የነበሩት ነቢይ ዓለይሂ ሰላቱ ወሰላም ሰውየውን አልሰገድክምና እንደገና ስገድ አሉት። ሰውየው ከመጀመሪያው ሁኔታ መሻሻል በሌለበት መልኩ ሰላቱን ሰገደ። መጥቶም አሰላሙ ዓለይኩም አላቸው። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ለሰላምታው ምላሽ ከሰጡ በኋላ አልሰገድክምና እንደገና ስገድ አሉት። ሁለት ሶስቴ ቢሰግድም ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ አሉት። ሰውየው በመጨረሻ ወላሂ አንቱ የአላህ መልእክተኛ፣ በእውነት በላኮ ጌታ እምላለሁ፣ ከዚህ በላይስ አሳምሬ መስገድ አልችልም፣ ያስተምሩኝ አላቸው። እንግዲያውስ አሉት ነቢያችን ዓለይሂ ሰላቱ ወሰላም ሰውየውን እያስተማሩ፣ ለመስገድ ስትፈልግ አላሁ አክበር ብለህ ጀምር። ከዚያም የተገራልህን የቁርአን አንቀጽ አንብብ። ሩኩዕ ስትወርድ ረጋ በል፣ ወገብህን ቀጥ አድርገው። ከዚያም ቀጥ ብለህ እስክትቆም ድረስ ቀና በል። ለሱጁድ ስትወርድ እያሉ የጥድፊያና የመገላገል አይነት ሳይሆን ረጋ ያለች ሰላት እንዲሰግድ መከሩት። በእርግጥ ይህ ሰው ሶላትን በዚህ መልኩ ሲሰግድ ለሰላት አዲስ ሆኖ ወይንም የመጀመሪያ ሰላቱ ሆኖ አይደለም። ነገር ግን ለነገሮች ጥልቀት ትኩረት አለመስጠትና ትክክለኛ ትርጉማቸውንም ያለመረዳት ውጤት ነው። ከዚሁ ጋር በተያያዘ መልኩ በወጉ ስላልተለበሰውና እንደገና ልበሽ የሚል መመሪያ ሊያሰጥ ስለሚችለው የሒጃብ አለባበሳችን ጥቂት እንበል። ዛሬ ዛሬ ሒጃብን ያልለበሰ ይኖራል ብሎ ለማሰብ እስከሚቸግር ድረስ ሙስሊም ሴቶች ሁሉ ሒጃብን ተለቀውበታል። ይህ በእርግጥም ማሻአላህ አልሐምዱሊላህ የሚያሰኝ ነገር ነው። በሌላ በኩል ግን እውነት ሒጃብ ሸሪዓ ባዘዘው መልኩ እየተለበሰ ነው ወይ የሚለው ትልቅ ጥያቄ ነው። የለባሽ ቁጥር መብዛቱ እንዳለ ሆኖ ስለ ጥራቱ ብንጠይቅ አጠያያቂ ሆኖ እናገኘዋለን።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።